የጸጋን መልከስከስ አስመልክተው ቲሸርት ያሳተሙት ያ
የባለቤቴ ሚስት ነች።
ችግር የለውም። መብቴ ነው፣ መብቴ ነው። እየነገርኩህ
ትላለህ ትላለህ ትላለህ። ሰላም ጤና ውድ ቤተሰቦች፣ ፍጤ ነኝ። እንኳን ወደ ቻናሉ ተመልሰው መጡ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ ማለት ነው። የተለያዩ ቪዲዮዎችን እያየን react እናደርጋለን። ዛሬ ፈታ ነው፣ አብራችሁን ቆዩ።
ናችሁ። ዛሬ የምናወራው ጥፍራቸውን ስለሚያሳድጉ ወንዶች ነው። በጣም በሚገርም ሁኔታ ከሳይንስ ጋር ይገናኛል። ሳይንስ ምን ይለዋል መሰላችሁ? የ OCD አይነት ይለዋል።
የ OCD አይነት ነው ይለዋል ሳይንስ።
ይህ ማለት እነዚህ ሰዎች ጆሮአቸውና አፍንጫቸው ንጹህ እንዳልሆነ ሁሌ ያስባሉ ማለት ነው subconsciously። እነሱ ምክንያቱም ብትጠይቋቸው ላያውቁት ይችላሉ። ግን አይምሯቸው የሚያስበው አፍንጫቸውና ጆሮአቸው ንጹህ እንዳልሆነ እና ባገኙት አጋጣሚና በተቻለ ሁኔታ ያንን ለማጽዳት ስለሚጠቅማቸው ነው የሚያሳድጉት።
እውነትሽን ነው።
በድሮ ጊዜ ግን ጥፍር ማሳደግ እንደ ሀብት መለኪያ ይታይ ነበረ። ለምን መሰላችሁ? ጥፍሩ ረጅም የሆነ ሰው የቀን ስራ ወይንም የጉልበት ስራ አይሰራም ተብሎ ስለሚታሰብ ማለት ነው። አመሰግናለሁ።
መጀመሪያ ነገር አታመስግኝ። ሲቀጥል ደግሞ ጥፍር ማሳደግ ከሀብት ጋር ገኛችሁ፣ ጥፍር ማሳደግ ከሀብት ጋር ይገናኛል ለሚለው ጥያቄ እሷን ጠይቋት። አሁን ወደ ቀጣዩ ቪዲዮ እናልፋለን።
No, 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 no.
የህንድ ፊልም ትጠላለህ አባት። የመጨረሻው ዘመን እኮ ቀርቧል። አሁን ደግሞ ቀጣይ እስቲ የሆኒያችን ተለብልባለች እዚች ጋር፣ እሷን እናያታለን።
መላጣ ነበረ፣ ጸጉር አስተከለ፣ ያገኘውን ሁሉ እያጠለጠለ፣ ሲፈልግ ቄስ ሲሆን ሲፈልግ አርበኛ፣ ዩቲዩብ ሳይከፍት አንድ ቀን ማይተኛ፣ በምላሱ ቢኖር የምላስ ጡረተኛ ፊደልን በጣም ይወዳታል። ማለዳ ተነስቶ መሀል አስፋልት ላይ music video ሰርቷል። ቀና ልብ እያለ አገር እያመሰ በጠራራ ፀሐይ ጋቢ ከለበሰ ይህን ሰው ማን አሉት? ምርጥ ቅምቀማ ቤት፣ ምርጥ ቅምቀማ ቤት ማለት ነው። ጨብሺ ብቻ ያለበት፣ ጨብሲ ብቻ ያለበት፣ ሰይፍ ይዞ ገብቶ መግባቱ ሳያንሰው አስተናጋጅ ጠርቶ ምን ልታዘዝ ሲለው ፋንታ አምጣልኝ ካለ ይህ የሰው መላጣ ስሙ ማን ተባለ?
I got broads in Atlanta. Just to lean the family.
ሰይፉ ፋንታሁን።
ማን እንበል?
እኔ መልካም።
ከየት ነው?
መልካም።
Okay፣ ምንድን ከዚህ ቤት?
ከዚህ ሰፈር አዎ።
ከዚህ ሰፈር? ምን ነው ይዘህ የመጣው ዛሬ?
ይዤ የመጣሁት ፊኛ ይባላል። ያው ፊኛ ታውቀዋለህ ማን?
አዎ።
እንዳንተ ከመጮህ
ቆይ አንዴ፣ አንተ ስለተናገረህ አይደለም።
ሊሰርበኝ ነው እንደ የመጣው? ክማ ሊሰርበኝ ነው የመጣው?
ሊሰርበኝ ነው የመጣው?
አንዴ ሀሳቤ ልሰብስብ።
እሺ፣ የንግግር ርዕስ ምንድን ነው? ስለምንድን ነው የምትነግረን?
ፊኛ።
ስለ ፊኛ።
አዎ።
3 ደቂቃ አለ።
እሺ፣ ይሄ ምንድነው?
ፊኛ።
ይሄ ምንድነው?
ፊኛ።
ድምጻችሁ አይሰማም።
ፊኛ።
አሁን ፊኛ ብላችሁ ስታወሩ የሚወጣው አየር አለ አይደለ? እሱ እዚህ ውስጥ ይገባና እንደፈለግን ማድረግ እንችላለን። ስንለቀው ይወርዳል።
እሺ።
አሁንም ደግመን ቦታን ቀይርና እንለቀዋለን፣ ይወርዳል።
ስንለቀው ይወርዳል።
ገብቶሃል?
አልገባኝም።
እኮ ካልገባ ለምን ታጮኻለህ?
እንጃ፣ ካልገባ ለምን ታጫዋለህ?
ያንተ ንግግር አልገባ።
ቆይ፣ ይሄ ያነቃቋችሁ አይደለም?
እኔ ጥሩ ነው። እሺ ቀጥል።
እሱ ጥሩ ነው። እሱ ጥሩ
አዎ። እና ምን ላይ ነበር ያቆምኩት?
ፊኛ ወደ ላይ ሲለቀቅ ይወርዳል አልክ።
በጣም ጥሩ።
ሶስት።
አንቺ አስታውሰሻል? እሺ፣ አመሰግናለሁ። ያው ፊኛ እንደምታዩት ፊኛ ነው።
ያው ፊኛ እንደምታዩት ፊኛ ነው። እሺ፣ በቀጣይ ደግሞ keep up line ምናምን ብለው ከሚጃጃሉት ላይ ወስዶ የሞከረውን ነገር እስቲ brother ኣችን አብረን ይሹፍ።
ቲክቶክ ላይ ያሰለቸንን pickup line pickup line እያሉ ያሰለቹንን pickup line እስቲ በ reality life ላይ በአሁን በምንኖረው ኑሮ ላይ ይሰራል ወይስ አይሰራም የሚለውን check እናደርጋለን። ከቢቦይ ቶሚ ቪዲዮ ላይ ካሉት ላይ pickup line አንዳንድ የመረጥናቸዋለን።
እና ፈረስ ነሽ እንዴ?
ጋልባት እያለኝ ነው።
What? What? What?
ሰላም ነው። የሆነ ነገር ልጠይቅሽ ነበር። ፈረስ ነሽ እንዴ? ልጋልብሽ ነበር።
እንዴት ነው? እውነትም እንዴት
ፈረስ ነሽ ልጋልብሽ አይደለሽ? ግን እንዴት ነው አቀራረቢ? መጀመሪያ አመጣጤ አሪፍ ነው?
ዞን።
በዚህ አመጣጤ ሴት ልጅ ስልክ ምናምን ወስድ ይመስልሻል? አልወስድም። ወይኔ እማሰጥ ወይኔ
ይዞ ይዞ የሳክስ እንደሆነ ምናምን እወቁ።
ወደኩልሽ፣ በፍቅርሽ በፍቅርሽ ነው እንዲወደኩት።
ወደ ቀጣዩ እንለፍ አይደል? እሺ ደግሞ እዚህ ጋር ወንድማችን የባለቤቱን ሚስት ያስተዋውቀናል ማለት ነው። እስቲ እሱን
ቴዎድሮስ ከተማ እባላለሁ። እሺ። የኢየሩሳሌም ትባላለች። የባለቤቴ ሚስት ነች። እሺ።
ነፂ እንደገባው ሰው react ያደረገ ነው ወይ ነገሩ ምንድን ነው? እከሌ ይባላል። እሺ እከሌ ትባላለች። እሺ የባለቤቴ ሚስት ነች። እሺ ወደ ቀጣዩ እንለፍና የቅድሙ ልጅ ያታችኋል። ይሄ keep up line ምናምን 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 ብሎ የተካከሰብን እሱ ደግሞ አሁን እዚህ ጋር ለአንድ ሰው keep up line ይቀርሃል ብሎታል። እስቲ እሱን እንሹ።
አኖ ጎም ዛሬ ከኛ ጋር አብሮ ነው የሚሰራው። Pick up line one ላገብ
የዚህ ልጅ pickup line በቃ የትም የሉም የትም፣ ግን ለአንድ ሴት ረስቷል። ለአንድ ሴት ብቻ ነው የረሳው። Part 8 ድረስ እስኪደርስ ለአንድ ሴት ረስቷል። መስማት ለተሳናት ልጅ pickup line one መስማት ለተሳናት ልጅ ነው ይሄንን ብለህ ትላለህ። በቃ ፉልል ነው የምትለው፣ ፉልልልል ነው የምትለው።
ፉልል ስድብም እኮ ሊሆን ይችላል። አሯርጣ ሀንግ ፉልል ልታረግ ትችላለህ። Just ወደ ቀጣዩ እናልፋለን። እዚህ ጋር ደግሞ ሰኢዶ martial art፣ do you know ሰኢዶ martial art? እንግዲህ ብረት እየቀጠቀጠ ነው የምናየው። ሰው ሾፍ ሾፍ ታደርጋለህ። ጣውላ ቀጥቅጠህ ሰኢዶ ጋር ታወራለህ። ኢዶኖ የሚያጦር። ወደ ቀጣይ ደግሞ እናልፋለን። መንሱር ጀማል።
በዛሬው news የቲክቶክ ሀብታም ጀማል መንሱር ሀብታም ነውን?
ጀማል መንሱር፣ መንሱር ጀማል መንሱር።
በዛሬው የቲክቶክ ዜናችን የቲክቶኩ ሀብታም ጀማል መንሱር እውን ሀብታም ይሆንን? ጀማል መንሱር ባሳለፍነው ሳምንት በአርትስ ቲቪ ላይ ወጥቶ በሰጠው interview ከቡታንቲው ውጪ ያደረገውን ቁሳቁስ ዋጋ የተናገረ ሲሆን
ስለ ካልሲውም ጭምር ማለት ነው።
ቁሳቁስ ዋጋ የተናገረ ሲሆን የአፍሪካን ኢኮኖሚም ያነቃቃል ተብሏል።
1.2 ቢሊዮን ብር ነው የሚያሳየው።
በድምር 50 ደቂቃ የሚሞላው የዚህ ባለሀብት interview አለኝ የሚለው ቃል ከ200 ጊዜ የተጠራ ሲሆን ሚሊዮን የሚለው ቃል ደግሞ 57 ጊዜ ተጠርቷል።
57 ጊዜ ቆጥረኸዋል?
Yes, ቆጥሬዋለሁ። Trust me, I don't have any life። ሁሉ አለኝ ባለሀብት መንሱር የሀብቱን መሰረት ሲናገር ከአባቱ የተቀበለው 3000 ብር እንደሆነ ሲገልጽ ከዛ በዛ 3000 ብር I think ጨው ሸጠ ምናምን ነገር። Fast forward አሁን እዚህ ላይ ነን።
M ላይ ነኝ፣ ድሃ አይደለሁም።
ራሱን እንደ second person አድርጎ የሚጠራው መንሱሬ በዚህ ሀብቱን እንደ በገና በደረደረበት interview በግል ለጠቅላይ ሚኒስትር አብይ አህመድ ሄዶ ባሪያቸው መሆን እንደሚፈልግም ተናግሯል።
ከዛሬ ጀምሮ የእርሶ የክቡር prime minister ኡ ብቸኛው አክቲቪስት።
ብቸኛው አክቲቪስት።
እንግዲህ አክቲቪስትነት ይለያያል።
አክቲቪስትነት ይለያያል።
አክቲቪስት የፖለቲካ አክቲቪስት አለ።
እስኪ እሺ፣ ለይ።
Yeah, የኢኮኖሚ አክቲቪስት አለ፣ የ social activist አለ፣ የትራንስፖርት አክቲቪስት አለ። Fuck all that፣ የእርሶ ባሪያ መሆን እፈልጋለሁ። ጀማል መንሱር።
መንሱር ጀማል።
ቀለበት አለኝ። ቲሸርት $5000 and መንሱሬ ያደረካት ጉቺ according to the internet አንተ ከጠራኸው ዋጋ ጋር ስለማይስማማ I think receipt ኡን double check ማድረግ አለብህ። ቲክቶክ news, I'm out.
You out፣ ውጣ። ቀጣይ ደግሞ እዚህ ጋር ወንድማችን ሲተጠብጥባለች። እሺ ምንድን ነው የሆነው? አንድ የፌዴራል ፖሊስን መብቱን ሲጠይቅ በእንደዚህ አይነት መልኩ መብቱን ሰጥተዋለች። አብረን
ተመለሱና በዛ ተሻገሩ። አይቻልም። እኔ መታወቂያ አልተባለም። ሂድ በዛ።
መሄድ አይቻልም።
አይቻልም ጭራሽ በዚህ።
ምክንያቱም
ምክንያት እንዴ ምን አገባኝ?
ምን አገባኝ?
ምን አገባኝ?
ይሄን ደግሞ ዝቅ አድርገው።
ከዲሲ ነው የመጣሁት እየነገርኩሽ ነው።
ምን አገባኝ ታዲያ?
ምን አገባኝ? ያገባኛል እኔን?
እንጃ።
ከዲሲ ነው የመጣሁት። ወደዛ መሄድ እፈልጋለሁ። እኮ ችግር የለውም ቀርጻለሁ። ችግር የለውም።
ችግር የለውም ቀርጻለሁ።
መብቴ ነው እየነገርኩሽ ነው።
መፍትሄን እዚህ ጋር ታሳየናል። ለፌዴራል ፖሊስ መብቴ ነው ለምትሉ ዲያስፖራ
ከደጋጎቹ ጋር መንግስተ ሰማያት ያውርስ።
Just እኛም መንግስተ ሰማያት ያውርስ ብለናል። እሺ ቀጣይ ደግሞ ነው የዩቲዩብ አሽቃባጮች የጸጋን መልከስከስ አስመልክተው ቲሸርት ያሳተሙት ያ እነሱን እናያለን።
ማን ሰሞኑን እንደሚያበሳጨኝ ታውቃለህ? በቃ social media ላይ አበሻ የሆነ
አበሻ የሆነ ነገር ከያዘ አይለቅም።
ሁሌ ቲክቶክ፣ ዩቲዩብ፣ ፌስቡክ ስትገባ ጸጋ ተልከሰከሰች፣ ጸጋ ተልከሰከሰች። ኧረ በስመ አብ አሁንስ እንዴት ስልችት
አንተ ያደረከው ቲሸርት ምንድን ነው?
በጣም ከባድ በጣም ያስጠላል።
ይኸውልኝ ባቢ በጣም ከባድ ነው። በጣም ከባድ። Yeah guys፣ የዛሬው ቪዲዮ እንደተመቻችሁ እርግጠኛ ነኝ። ለዚህ ቻናል ብቻ አዲስ ከሆናችሁ subscribe በማድረግ ብቻ ትፍታትሉበታላችሁ። ቀጣይ ቪዲዮ እስክንገናኝ ድረስ peace, I'm out.